በ2 ቀን ብቻ እንዴት ነው አንድ ቢዝነስን መጀመር የምትችሉት? እንዴት ነው አንድ ቅዳሜና እሁድን ወይንም አንድ ዊኬንድን አሳልፋችሁ አንድ የራሳችሁ ንግድ ይዛችሁ የምትጀምሩት? ለጥያቄያችሁ መልስ እንዲሆን ኖዋ ኬገን Million Dollar Weekend የተሰኘውን መጽሐፍ ይሰጠናል። አንድ ቢዝነስ ወይንም አንድ ንግዳችሁን በ48 ሰዓት ወደ ህይወት ማምጣት ወይንም መነገድ መጀመር። ጸሐፊው ይሄንን ሊያስተምር እንዴት ቻለ ካላችሁ በብዙ ንግዶች ላይ ልምድ ያለው ሲሆን በተጨማሪም ደግሞ አፕሱሞ የተሰኘውን ድርጅት የመሰረተውም አሁንም እያስተዳደረውም ያለው እሱ ነው። ታዲያ ይህንን መጽሐፍ ለምንድን ነው ማንበብ ያለብኝ? እንዴትስ ነው የሚጠቅመኝ ካላችሁ፣ ነጋዴ የመሆን ሀሳብ ካላችሁ ወይንም ደግሞ የሆነ ቢዝነስ ሰርታችሁ የሆነ ድርጅት መስረታችሁ መንቀሳቀስ የምትፈልጉ ሰዎች ከሆናችሁ ጸሐፊው ያለፈበት መንገድ ስለሆነ እንዴት መሄድ እንዳለባችሁና የኔን የአብዛኛውንም ሰው ስህተት እንዴት ማስወገድ እንደምትችሉ እኔ ነግራችኋለሁ ነው የሚለን። ቢዝነስ የመጀመር ምንም አይነት ሀሳብ ቢኖራችሁና ቢዝነሱን ግን በምን አይነት ሀሳብ ላይ ልጀምር፣ ምን አይነት ስራ ልስራ የምትሉ ከሆነ፣ ሀሳቡንም ካገኛችሁ በኋላ እንዴት ነው የምንቀሳቀሰው፣ ቀጣይ እርምጃ ምንድን ነው ብላችሁ የምትጠይቁ ከሆነ ኖዋ ኪገን ሙሉ መንገዱን ያስረዳችኋል። ከየትም ተነስታችሁ የቱ ጋር ማረፍ እንዳለባችሁም በዝርዝር በእያንዳንዱ ደረጃ ላይ የሚያጋጥማችሁንም ነገር ይናገራል። አሁን ታዲያ መጽሐፉን በሶስት ጎን እንከፍለዋለን። ምክንያቱም ሶስት ነገሮች ላይ ነው የሚያተኩረው። የመጀመሪያው ክፍል start it ይሰኛል፣ ወይንም ደግሞ ጀምሩት ነው የሚለው። ሁለተኛው part ደግሞ build it ወይንም ደግሞ ገንቡት ነው የሚለው። ሶስተኛው part ደግሞ አለ grow it ወይንም አሳድጉት። ብዙ ጊዜ ሁለቱን ደረጃዎች ካለፍን grow ማድረግ ላይ አንቸገርም። ቢያንስ የሆነች ያህል experience ወይንም ደግሞ የሆነች ያህል ተሞክሮ ትኖረናለች። ስለዚህ ሙሉ ትኩረታችንን ቢዝነሱን መጀመርና መገንባት ላይ እናድርገው። Step one ጀምሩት የሚል ነው ወይንም ደግሞ start it። ይህንን ቪዲዮ እየተመለከታችሁ ከሆነ አብዛኛዎቻችሁ ቢዝነስ የላችሁም ወይንም ደግሞ መጀመር ትፈልጋላችሁ፣ ነገር ግን ከየት መጀመር እንዳለባችሁ አታውቁም። ስለዚህ እናንተን ወደ ኋላ የያዛችሁ ነገር action አለመውሰዳችሁ ወይንም ደግሞ ተግባር ላይ ዜሮ መሆናችሁ ነው። ሁሉም ቢዝነስ መጀመር የሚፈልግ ሰው ጋር ግን አንድ እውነታ የሚመስል ነገር ግን እውነታ ያልሆነ ሀሳብ አለ። ቢዝነሱን ለመጀመር ትክክለኛ የሚባል ሀሳብ ሊኖረኝ ይገባል ወይንም ደግሞ ትክክለኛ የሚሰራ idea ሊኖረኝ ይገባል ይላሉ። በዚህም ምክንያት ያ ያሉትን ትክክለኛውን ሀሳብና ትክክለኛውን idea እስካላገኙ ድረስ ቢዝነሱን አይጀምሩትም። ጸሐፊው እንደሚያስረዳው ከሆነ ግን ቢዝነስ እንደዚህ አይጀመርም። መጀመሪያ ትክክለኛ እንከን የለሽ የተባለውን ሀሳብ አምጥተን ከዛ በኋላ ወደ ቢዝነሱ አንገባም ይላል። ታዲያ እንዴት ነው የምጀምረው ካላችሁ ኖዋህ እንደዚህ ይላል። You start a business by deciding to start a business። ቢዝነስ የምትጀምሩት መጀመሪያ ቢዝነስ ለመጀመር ስትወስኑ ነው። ከዛ አስከትሎም and then you find a process to come up with the right idea ይላል። አንዴ ያንን ከወሰናችሁና ከጀመራችሁ በኋላ ያንን ሀሳብ እውን የሚያደርግላችሁን ሂደት ወይንም ደግሞ process ትፈልጋላችሁ ይላል። የመጽሐፉ የመጀመሪያው chapter፣ የመጀመሪያው ምዕራፍ የሚያወራው ወዲያውኑኑ ስለመጀመር ነው። ምክንያቱም ብዙ ሰዎችን የያዘው የሀሳብ እጥረት አይደለም፣ የተግባር እጥረት ነው። ስለዚህ action ነው የሚያስፈልገው። So just start ይላል ጸሐፊው። በዚህ ሰዓት መቼስ ሁሉም ሰው የራሱ የሆነ ምክንያት ያቀርባል። አሁን እኮ ዝግጁ አይደለሁም ብሎ ሊያስብ ይችላል። ጸሐፊውም ለዚህ መልስ አለው። Begin before you're ready ይላል። ዝግጁ ከመሆናችሁ በፊት ጀምሩ። ማንም ሰው ቢዝነስን ለመጀመር ዝግጁ ሆኖ ዝግጁ የመሆንን ስሜት አግኝቶ የጀመረ የለም ነው የሚለን። ብዙዎቻችን ጋር ይሄ አስተሳሰብ አለ። Waiting for the perfect time የሚባል ነገር ይኖራል። ወይንም ደግሞ ያችን ምርጥ የምትባለዋን ጊዜ መጠበቅ፣ ሁሉም ነገር የሚስተካከልበት ጊዜ፣ ሁሉም ነገር መስመር በመስመር የሚይዝበትን ጊዜ ስንጠብቅ እንገኛለን። ነገር ግን ያ ሰዓት መቼም ቢሆን አይመጣም። አንዱን ስትይዙት አንደኛው እየለቀቀባችሁ ይመጣል። አንደኛውን ለመጨበጥ ስትሞክሩም ያኛውን እያጣችሁ ትመጣላችሁ። ብዙ ጊዜ በውጭው ዓለም የሚባል አባባል አለ። ማንም ሰው ወላጅ ለመሆን ዝግጁ ሆኖ አያውቅም። ልጁ ይወለዳል፣ ከዛ በኋላ ነው ወላጅ መሆንን እየተለማመዱ የሚሄዱት ይባላል። በጣም ትክክለኛ የሚባል statement ነው። ምክንያቱም ማንም ሰው ከዚህ በፊት ልጅ ወልዶ የማያውቅ ከሆነ በምንም አይነት መንገድ ቢዘጋጅ ወላጅ ለመሆን ብቁ ነኝ ብሎ የሚያስብበትን confidence አያገኝም። ነገር ግን የመጣው ይምጣ ብሎ ሲሄድ ሲቀበለው፣ እናትየዋም ልጁን ስትቀበለውና ከወለደችውም በኋላ እንዴት ልጅ ማሳደግ እንዳለባት ከዜሮ ከ scratch እየተማረች ስትሄድ ነው ወላጅነት ምን ማለት እንደሆነ እያወቀችና ዝግጁ እየሆነች የምትሄደው። ስለዚህ ወላጅ ለመሆን እንዴት ነው የምማረው ካላችሁ መጀመሪያ ልጅ ሲኖራችሁ ነው። ልጅ ከሌላችሁ መቼም ቢሆን ወላጅ መሆንን አታውቁትም። ልጅ ሳይኖራችሁም ደግሞ መቼም ቢሆን ልጅ እንዳለው እንደ ወላጅ ልትሆኑ አትችሉም። ነገር ግን ልጅ ካላችሁ የዛኔ ready ትሆናላችሁ። ምክንያቱም ልጁ ያስተምራችኋል። ቢዝነስም ልክ እንደዚሁ ነው። ቢዝነሱን መጀመሪያ ከፍታችሁ በዛ ውስጥ ድንብርብር እያላችሁ የምትማሩበት ነገር ነው እንጂ እናንተ ምንም ነገር ሳትጀምሩ የብዙ ድርጅቶች ባለቤት የሆነውን ሰው እውቀት እፈልገዋለሁ፣ መጀመሪያ ያንን እውቀት አግኝቼ እጀምራለሁ ካላችሁ መቼም ቢሆን የምታገኙት ነገር አይሆንም። ምክንያቱም ያ እውቀት የሚመጣው በ experience ወይንም ደግሞ ቢዝነሱን በመስራት ውስጥ በምታገኙት ተሞክሮ ነው። በተሞክሮ የምታገኙትን እውቀት ደግሞ መቼም ቢሆን በምንም አይነት ነገር ልትተኩት አትችሉም። ለዚህ ነው ጸሐፊው "Begin before you're ready" የሚለው። ከመዘጋጀታችሁና ዝግጁ ነኝ ብላችሁ ከማሰባችሁ በፊት ጀምሩ ይላል። በመጽሐፉ በዚሁ ክፍል ላይ ደግሞ እንደዚህ ይላል። አብዛኛው ሰው መጀመሪያ ስለ ነገሩ ወይንም ስለ ሀሳቡ በደንብ overthink ሲያደርጉ፣ ከልክ በላይ ሲያስቡ ይቆዩና ከዛ በኋላ act ያደርጋሉ ወይንም ደግሞ ወደ ተግባር ይገባሉ። እያንዳንዱ ስኬታማ የሚባል ስራ ፈጣሪ፣ ስኬታማ የሚባል businessman ግን መጀመሪያ act ያደርጋል፣ መጀመሪያ ይተገብራል። ከዛ በኋላ እንዴት ነው ይህንን ነገር የማረገው እያለ ከገባበት ማጥ ውስጥ ወይንም ከገባበት ነገር ውስጥ ለመውጣት ይሞክራል ይላል። ልክ መጀመሪያ ራሳችሁን የማታውቁበት ቦታ ላይ እንደማስገባትና ከዛ ቦታ እንዴት ነው የምወጣው ብሎ እንደመመልከት ነው። ቢዝነስ ልክ እንደዚህ ነው። ምክንያቱም የምታውቁት ነገር የለም፣ especially የመጀመሪያችሁ ጊዜ ከሆነ ማለት ነው። በመጽሐፉ ላይም የመጀመሪያ ጊዜ ቢዝነስን መክፈት የምትፈልጉ ሰዎች በ48 ሰዓት ውስጥ መክፈት ትችላላችሁ ያለው ለዚህ ነው። አስከትሎም ጸሐፊው እንደዚህ ይላል። "Any analysis ahead of action is purely speculation." እያንዳንዱ የምትገመግሙትና መጀመሪያ አስቀድማችሁ የምታስቡት የምታሰላስሉት ነገር እንዳለ ከ action በፊት ከሆነ፣ ከተግባራችሁ በፊት የመጣ ከሆነ ግምት ነው እንጂ ትክክለኛው ነገር አይደለም። አንድን ነገር የምርም ለማወቅ ያንን ነገር ያደረጋችሁ ሰዎች መሆን አለባችሁ። ያንን ካላደረጋችሁ ስለዛ ነገር ምንም የምታውቁት ነገር የለም። ታዲያ ወደዛ confidence ውስጥ act የማድረግ ወይንም ወደ ተግባር ለመግባት የሚያስፈልጋችሁን confidence ለማግኘት ቁጭ ብላችሁ ፕላን ላርግ ወይንም እቅድ ላውጣ ብላችሁ ከምትቀመጡ ያለምንም ማሰብና ማሰላሰል ወደ action፣ ወደ ተግባሩ ግቡ። በተግባሩ ውስጥ confidence ኣችሁ ይመጣል ይላል። በመጽሐፍ ውስጥም አንድ ደጋግሞ የሚናገረው ነገር አለ። "Now, not how" ይላል። አሁን እንጂ እንዴት የሚባለውን ነገር አታስቡ እንደማለት ነው። የሆነ ሀሳብ ይመጣላችኋል። እዚህ ነገር ላይ የሆነ ነገር መስራት አለብኝ፣ ቢዝነስ መጀመር አለብኝ ብላችሁ ታስቡና ቆይ ግን እንዴት ብላችሁ የምታስቡ ከሆነ የዛኔ stuck ልታደርጉ ነው ነው የሚለው። ምክንያቱም ጀማሪ ናችሁ። እንዴት የሚለውን ነገር መልስ ልታገኙለት አትችሉም። ነገር ግን pure የሆነ action፣ በቃ ንጹህ የሆነ ተግባር ካገኛችሁ ያንን ተግባር መስራት ብቻ በቂ ነው። በተግባር ውስጥ ማድረግ ያለባችሁ ነገር እያወቃችሁ ትመጣላችሁ። ስለዚህ በዛ ቦታ ላይ ላለ ሰው smallest action ኑ ብቻ ነው የሚያስፈልገው። በዛ ቦታ ላይ በዛ ሰዓት ላይ ማድረግ የሚችለው ትንሹ ነገር ምንድን ነው? ያንን ማድረግ። ከዛ በኋላም ቀጣዩን ትንሽየውን ነገር ማድረግ። እንዲህ እንዲህ እያላችሁ ወደ ትልቁ ነገር ታልፋላችሁ። ጸሐፊውም የመጀመሪያውን አንድ ሙሉ ምዕራፍ ሲያሳልፍ የነበረው በዚህ ነገር ውስጥ ነው። አሁን ላይ መጀመር አልችልም ብሎ ለሚያስቡ ሰዎች እንዳለ emotional support ወይንም ደግሞ የስሜት ድጋፍ ሲሰጣቸው ነበር የከረመው። እናንተ የምርም የሚያስፈልጋችሁ ነገር የተስተካከለ ወይንም ደግሞ polish የተደረገው ጥንቅቅ ብሎ ያለቀለት ሀሳብ ወይንም ደግሞ ምርጥ የሚባለው ጊዜ አይደለም። እናንተ የሚያስፈልጋችሁ ተግባር ብቻ ነው። ትንሽዬዋን ፊት ለፊታችሁ ያለችዋን ነገር ብቻ እያደረጋችሁ እለፉ ነው የሚለው። ብዙ YouTube መጀመር የሚፈልጉ ሰዎችን መቼስ ታውቃላችሁ። እነዛ ሰዎች ለምንድን ነው እስካሁን ያልጀመሩት ካላችሁ perfect የሆነ ሀሳብ፣ perfect የሆነ ቪዲዮ idea ይዘው እስኪመጡ እየጠበቁ ስለሆነ ነው። መጀመር ይፈልጋሉ፣ ነገር ግን ያቺን ምርጥ የምትባለዋ ሀሳብ አልያዟትም። ስለዚህ ያቺን ጊዜ ለመጠበቅ ቆይ እስቲ ሀሳቡ ይምጣ ይላሉ። እንደዛ ከጠበቃችሁ ደግሞ ልትንቀሳቀሱ አትችሉም። በቃ ፊት ለፊታችሁ ያለው ነገር ምንድን ነው? ማድረግ የምትችሉት ነገር ምንድን ነው? ምክንያቱም ጥሩ ቪዲዮም ሰራችሁ መጥፎ ቪዲዮ የመጀመሪያችሁ ቪዲዮ አይታይላችሁ። ምንም አይነት ተከታይ ስለሌላችሁና ምንም አይነት አድማጭ ስለሌላችሁ መጀመሪያ የምትሰሩት ቪዲዮ perfect ሆነም አልሆነም ምንም ችግር የለውም ማለት ነው። ስለዚህ እናንተ መጀመራችሁ ብቻ ነው የሚያስፈልገው እንጂ ሌላ ነገር አያስፈልግም። አንድ የመጀመሪያውን ቪዲዮ ሰርታችሁ ራሳችሁን እንዴት ላሻሽል ወይንም ቪዲዮን እንዴት ላሻሽል ብላችሁ ታስባላችሁ። አንድ ነገር በቀጣዩ እያሻሻላችሁ ትመጣላችሁ። በተጨማሪም ደግሞ ጥሩ የሚባሉ ቪዲዮዎችን እንዴት መስራት እንደምትችሉ መመልከትም ትችላላችሁ። እነሱን እያያችሁ እየተገበራችሁ ማለፍ ነው። ስለዚህ አሁን ስሜታዊ ድጋፍን አልፈናል። ጸሐፊው ለእናንተ መጀመር ምን ያህል አስፈላጊ እንደሆነ ሲደግፋችሁ፣ ሲነግራችሁ የመጀመሪያውን ምዕራፍ ጨረሰ። ሁለተኛው ምዕራፍ ላይ መጣን። ከዚህ በኋላ ምን ይፈጠራል ካላችሁ "Build it" የሚል ደግሞ ታገኛላችሁ፣ ወይንም ደግሞ ገንቡት። ታዲያ ለመገንባት ምንድን ነው የሚያስፈልገኝ ካላችሁ በመጽሐፉ ላይ customer first approach የሚል መንገድ አለው። ቅድሚያ ለደንበኛ የሰጠ አካሄድን መምረጥ ይኖርባችኋል። ይህ ማለት ለቢዝነሳችሁ የሚሆን ሀሳብን ከመፈለግ ይልቅ መጀመሪያ የምታስቡት ምን አይነት ሰውን ማገልገል እፈልጋለሁ የሚለውን ይሆናል። ምክንያቱም ቢዝነስ ማለት በአጠቃላይም አንድ ችግርን የሚቀርፍ ነው። ነገር ግን ችግሩን የሚቀርፈው ችግሩን እንድትቀርፉለት ገንዘብ መክፈል ለሚችለው ይሆናል።
ብዙ ጊዜ ድርጅት የሚከፍቱ ሰዎች ወይንም ደግሞ ለመጀመሪያ ጊዜ ንግድ ውስጥ የሚገቡ ሰዎች የሚሳሳቱት ትልቁ ስህተት ምንድን ነው ካላችሁ፣ product ኡ ላይ ወይንም service ኡ ላይ ብቻ ያተኮሩና በኋላ እንቅስቃሴ ሲኖር ለዛ ነገር ለመክፈል ዝግጁ የሆኑ ወይንም ፈቃደኛ የሆኑ ምንም አይነት ሰዎች እንደሌሉ ይገነዘባሉ። ስለዚህ ልፋታቸው እንዳለ ገደል ገባ ማለት ነው። እናንተ ምንጊዜም ቢሆን የሆነ ነገርን ለመስራት ስታስቡ ወይንም ደግሞ ይህንን ነገር ልፍጠር ስትሉ ለዛ ነገር ሰው አለ ወይ የሚጠቀመው ወይንም ደግሞ ያንን ነገር የሚገዛ ሰው አለ ወይ፣ ያንን verify አድርጉ። ብዙ ጊዜ በዚህ ነገር የሚቸገሩት ተማሪዎች ናቸው። ኮሌጅ ውስጥ ያሉ ተማሪዎች በጣም ብሩህ የሚባል ሀሳቦችን ይይዛሉ። እነዛ ሀሳቦች ላይም በደንብ ይሰራሉ። ይሄ በጣም ምርጥ ሀሳብ ነው ብለው ሰርተው ለፍተው ከጨረሱ በኋላ ግን ለዛ ለፈጠሩት ነገር ምንም አይነት ገንዘብ የሚያወጣ ገበያ የለም። ገበያው ለእነሱ ጀርባውን ሰጥቷል ማለት ነው። ስለዚህ የሰሩት ነገር እንዳለ በልፋት ብቻ ያልቃል። ጸሐፊውም ይህንን ይላል። አንድ business idea ን generate ለማድረግ ስታስቡ ወይንም ደግሞ ለመፍጠር ስታስቡ መጀመሪያ ቅድሚያ የምትሰጡት ተጠቃሚውን ወይንም customer ኡን መሆን አለበት። የምትሸጡትን ነገር ከማምጣታችሁ በፊት ወይንም ደግሞ አገልግሎታችሁንም ከማምጣታችሁ በፊት አሊያም ደግሞ ከመጀመሪያውም ሀሳብ የሚባለውን ነገር ከማምጣታችሁ በፊት ቢዝነሱን ቢዝነስ ማድረግ ከፈለጋችሁ የምትሸጡለትን ሰው ዝግጁ ልታደርጉ ይገባል ይላል። አስከትሎም በጣም ብዙ ጊዜ ለመቁጠር በሚያስቸግር ሁኔታ ሰዎች ኢሜይል ያደርጉልኛል። ምርጥ የ business idea አለኝ፣ ይኸው እስቲ ምን ይመስልሃል ይሉኛል። እኔም ደግሞ በቀጥታ የምመልስላቸው ነገር customer ኦቹ ምን እንደሚያስቡ ጠይቃችኋል ወይ? ደንበኛው ስለዚህ ነገር ምን እንደሚያስብ አስባችሁ ታውቃላችሁ ወይ እላችኋለሁ ይላል። ስለዚህ ጸሐፊው እንደሚለው ቢዝነስን ለመጀመር ካሰባችሁ መጀመሪያ መጠየቅ ያለባችሁ ነገር ያንን ነገር ለማን ነው የምትሸጡት ወይንም ደግሞ ያንን አገልግሎት ለማን ነው የምትሰጡት? Customer ኦቻችሁ እነማን ናቸው? ብዙ ጊዜ ይሄንን ለመመለስ ካሰባችሁ በአካባቢያችሁ ላይ ያሉትን ሰዎች ነው የምትመለከቱት። ምክንያቱም የምትፈጥሩት ቢዝነስ እናንተ ከተመለከታችሁት ችግር ላይ የተነሳ ይሆናል። ስለዚህ እናንተ የተመለከታችሁት ከሆነ ደግሞ በዙሪያችሁ ላይ ያሉ ሰዎች ናቸው የሚጠቀሙት ማለት ነው። ሁለተኛው በጣም አስፈላጊው ነገር do they have money የተሰኘው ጥያቄ ነው። እነዛ customer ኦች፣ እነዛ ደንበኞች ገንዘብ አላቸው ወይ? ደንበኛ ብላችሁ የምታስቡት ሰው ገንዘብ ያለው ሰው ቢሆን የተሻለ ነው። ምክንያቱም ገንዘቡን አውጥቶ መግዛት የሚችል ሰው ገንዘብ ያለው ሰው ብቻ ነው። ስለዚህ የኮሌጅ ተማሪዎች ከሆናችሁ አካባቢያችሁ ላይ ያሉት ሰዎች እንዳለ የኮሌጅ ተማሪዎች ናቸው። ስለዚህ የእነሱን ችግሮች የሚቀርፉ ምንም አይነት ነገር ብታመጡ እነዛ ተማሪዎች ተማሪዎች ብቻ ስለሆኑ መክፈል አይችሉም። ስለዚህ ደግሞ የሚገዛችሁ ምንም ሰው የለም ማለት ነው። ስለዚህ ማን ገንዘብ አለው ብላችሁ ማሰብ ትጀምራላችሁ። ምናልባትም የጓደኞቻችሁ ቤተሰቦች ገንዘብ አላቸው። ወላጆች እድሜያቸውን ከፍ ስላለ፣ ስራ ስላላቸው፣ ቢዝነስ ስላላቸው የተሻለ ገቢ ያገኛሉ፣ ገንዘብ አላቸው ማለት ነው። ስለዚህ እነሱን ወላጆች target ያደረገ አንድ ቢዝነስ ታመጣላችሁ። እነሱ የሚቸገሩበት፣ እነሱ መቅረፍ የሚፈልጉት ነገር ምንድን ነው ትላላችሁ። ከዛ ላይ ተነስታችሁ ያንን business figure out ማድረግ ትጀምራላችሁ ማለት ነው። ስለዚህ ምንድን ነው ያደረጋችሁት? ደንበኛውን ተመለከታችሁ። ደንበኛው ገንዘብ አለው ወይ ያላችሁ፣ ወደ እሱ ሄዳችሁ። ስለዚህ አሁን ገንዘብ ያለውን ደንበኛ ካገኛችሁ በኋላ እነዛ ሰዎች በህይወታቸው በጣም የተቸገሩበት ነገር ምን እንደሆነ ቁጭ ብላችሁ መጠየቅ ነው። Customer ኦቻችሁን አናግሩ ያለው ጸሐፊው ለዚህ ነው። በህይወታቸው በጣም እየተቸገሩበት ያለው ነገር ወይም መቅረፍ የሚፈልጉት ነገር፣ የሚያሰለቻቸውን ነገር ትፈልጉና እዛ ነገር ላይ ነው product ኣችሁን design የምታደርጉት። ያንን ችግር ከህይወታቸው የሚያወጣ የሆነ መፍትሄ ይዛችሁ ትመጣላችሁ። እነሱም ለዛ ነገር መክፈል ይችላሉ። በጣም ብዙ ሰዎችን ወይም ብዙ ደንበኞችን እንደዚህ እየጠየቃችሁ ካለፋችሁ በጣም ብዙ ችግሮችን መዘርዘራችሁ አይቀርም። ለነዛ ችግሮች ነው እንግዲህ መፍትሄ እያበጃችሁ መምጣት ያለባችሁ። ኡበር እንዴት እንደተመሰረተ ተመልከቱ። ሁሉም ሰው ታክሲ መጠበቅ ሰለቸው። ታክሲ ውስጥ ስትገቡም ደግሞ ትደራደራላችሁ። እዚህ እስክታደርሰኝ ይህን ያህል ብር ትባባላላችሁ። ያም ስላሰለቻቸው ይህን እንደ ችግር አዩት። የኡበር መስራቾችም ለዚህ ነገር መፍትሄ ይዘው መጡ ማለት ነው። በስልካችሁ ላይ ቁጭ ብላችሁ እንደ ራይድ አይነት application ነው። በኪሎ ሜትር ይህን ያህል ቻርጅ ትደረጋላችሁ። ለዚህ ነገር መፍትሄ ነው ተባለ። ሁሉም ሰው ኡበር ተጠቃሚ ሆኖ ቀረ። አሁን ጸሐፊው እዚህ ጋር አንድ ምሳሌ ይሰጣል። የዚህ ምሳሌ ውስጥም ራሳችሁን ልታገኙ ትችላላችሁ። ሁለት አይነት approach አለ ይላል። Founder first approach እና customer first approach። መጀመሪያ መስራቹ የሚያስበውን ነገር ሲሰራና customer ኡ ደንበኛው የሚፈልገውን ነገር ሲሰራ። እንበልና አሜሪካ ውስጥ ነው የምትኖሩት። አሜሪካ ውስጥ ደግሞ በጣም ብዙ ውሾች ያሏቸው ሰዎች አሉ። እነዚህም ሰዎች በጣም የተጨናነቁ ስለሆኑ ብላችሁ አስባችሁ ውሻቸውን የሚያናፍስላቸው፣ walk የሚያወጣላቸው ሰው የለም። ስለዚህ በእነሱ ፋንታ ውሾቻቸውን ይዘውላቸው walk የሚያወጣላቸውን ሰው የሚያገኙበትን application ልመስርት ትላላችሁ። የ founder first approach ን የምትከተሉ ከሆናችሁ ጸሐፊው እንደሚለው ሰው አብዛኛው ስራ ፈጣሪ መሆን የሚፈልገው፣ አብዛኛው ንግድ መጀመር የሚፈልገው ሰው በዚህ መንገድ ነው የሚሄደው። መጀመሪያ ስለ application ኑ ማሰብ ትጀምራላችሁ። እንዴት function እንደሚያደርግ፣ እንዴት እንደሚሰራ ታስባላችሁ። ከዛም ደግሞ ለ application ኑ ስም ይዛችሁ ትመጣላችሁ፣ አሪፍ የምትባል ስም። ሁለተኛ ደረጃ ደግሞ አሪፍ የሚባል ሎጎ የሚስልላችሁን ወይንም የሚሰራላችሁን ሰው ትፈልጉና ሎጎ ታሰራላችሁ። ከዛ በኋላ application ኑን የሚሰራላችሁ ሰው ያስፈልጋል። ለዛም ደግሞ ብዙ ገንዘብ እንደሚያስፈልግ ስታስቡ አአ ይሄ ነገር ምንድን ነው ትላላችሁ። ምናልባትም ለዛ application የሚሆን ምንም አይነት ገንዘብ ላይኖራችሁ ይችላል። ስለዚህ እዛው ጋር ተስፋ ትቆርጣላችሁ ማለት ነው። ያለ application ኑ ንግዱን መጀመር አትችሉም። ስለዚህ እዛው ጋር ያሰባችሁት ነገር አፈር ውስጥ ገብቶ ይቀራል። ታዲያ ይሄንን ደግሞ ትታችሁ customer first approach የሚለውን መንገድ ብትከተሉስ? አሁንም ተመሳሳይ የሆነውን ቢዝነስ ሀሳብ እናስበው። ውሻ ላላቸው ሰዎች ውሻቸውን walk ማስወጣት ነው ያሰባችሁት። በዛ ነገር እነሱን ለማገዝ ማለት ነው። እነሱም ይከፍሉበታል ብላችሁ ታስባላችሁ። ስለዚህ customer first ብለናል። ደንበኛ ጋር ትዞራላችሁ። ሶስት ውሻ ያላቸውን ሰዎች ትፈልጉና እነሱ ጋር ትደውላላችሁ። ውሾቻችሁን ይዤ walk ላስወጣላችሁ፣ እናንተ busy ስለሆናችሁ እኔ walk አስወጣላችኋለሁ ብላችሁ ትጠይቃላችሁ። በዛ ሰዓትም አይ walk ማስደረግ እኮ ችግር አይደለም፣ ከአንድ ከተማ ወደ ሌላ ከተማ ስሄድ ውሻዬን የማስቀምጥበትን ቦታ ነው ማጣው፣ እሱም ብቻ ነው የምፈልገው ይሏችኋል። ስለዚህ እዚህ ጋር እናንተ walk ላውጣላችሁ ብላችሁ በመጠየቃችሁ ምክንያት የሚፈልጉትን ትልቅ ችግር አገኛችሁ ማለት ነው። ታዲያ በስራ ምክንያት ከከተማ የምትወጡት መቼ ነው ብላችሁ ትጠይቃላችሁ። የሚወጡበትን ቀን ይነግሯችኋል። ለምን ያህል ጊዜ እንደሚቆዩም ይነግሯችኋል። የዛኔ ያቺን ቀን ትወስዱና በዚህ ቀን ውሻህን እኔ ጋር ማምጣት ትችላለህ ትላላችሁ። አለቀ። ሰዎቹ ሊሄዱ ሲሉ ውሻቸውን እናንተ ጋር ያስቀምጣሉ። ከከተማ ወጥተው ስራቸውን ጨርሰው ሲመለሱ ውሻቸውን ከእናንተ ይረከባሉ ማለት ነው። በዛ መሰረት እናንተ ከነሱ የሆነ ያህል ገንዘብ አገኛችሁ፣ እናንተም እነሱን አገለገላችሁ ማለት ነው። ሰዎች እየበዙ ሲሄዱ ደግሞ ብዙ ሰዎችን እየቀጠራችሁ ትመጣላችሁ። ሁሉም ሰው በየቤቱ ሆኖ ውሻ እንዲቀበል ውሻዎቻቸውንም ያቆያሉ። እናንተ ለነሱ ከሚከፈለው ገንዘብ ላይ ኮሚሽን እየወሰዳችሁ ታልፋላችሁ። በዚህ በሰበሰባችሁት ገንዘብ ደግሞ ምንድን ነው የምታደርጉት? የሚያስፈልገውን application፣ የሚያስፈልገውን የሞባይል መተግበሪያ ታዘጋጃላችሁ። በቃ ባለው ገንዘብ ነው የጀመራችሁት። ደንበኛው የሚፈልገውን አውቃችኋል። የደንበኛውን ችግር እየቀረፋችሁ ነው። እናንተም ገንዘብ እያገኛችሁ ነው ማለት ነው። በዚህ መንገድ ነው እንግዲህ start it እና build it ን የተመለከትነው። መጀመርና መገንባት። ሌላ ምንም ጣጣ ውስጥ አትገቡ። የመጀመሪያው አካሄድ ግን እናንተን መግባት የሌለባችሁ ቦታ ጋር ያስገባችኋል። እዛው ጋር ተቀጭታችሁ ተስፋ ቆረጥኩ ትላላችሁ። በዚህ መንገድ የመጀመሪያችሁን ቢዝነስ ጀምሩ ይላል ኖዋ ኬገን በ Million Dollar Weekend መጽሐፉ ላይ። እስከ መጨረሻ ስለተመለከታችሁልኝ አመሰግናለሁ። ቻው።